አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? ደህና ናችሁ? የሰላም ናችሁ አላችሁ? አለሁኝ አልሐምዱሊላህ። የዛሬ ርዕሴ ፈኪና ሀይሚ እንደውም ሙቤ ብሩኬ ሀሰን ናቸው ማለት ነው። ተመልካቾቼ ከመግባታችሁ በፊት like እና subscribe ማድረጋችሁን እንዳትረሱ፣ እኔ ማሳድጉኝ ማለት ነው። በመጀመሪያ ስለ ፈኪ ስናወራ ያው አጠገቤ ላይ ቁጭ በይ እስኪ ችግርሽ ምንድን ነው ብዬ ልጠይቃት ያው አጠገቤ አስቀምጫታለሁ ማለት ነው። ችግሯም ደግሞ ምን እንደሆነ ትነግረናለች። ሁላችንም ደግሞ እንሰማለን ማለት ነው። እሷ ያለችው ቶፊቅና ሶፊ ተጣልተዋል፣ እኔስ ከማን አንሳለሁ ግዴታ ከአህሙ ጋር መጣላት አለብኝ ብላ ከአህሙ ጋር ጦርነት ፈጥራለች ማለት ነው። ያው ታውቃላችሁ ብዙዎቻቸው የሚጣሉ ከሌላ ሴት ጋር ለምን ትሄዳለህ? ከሌላ ሴት ጋር ለምን ትጀናጀናለህ? በእኔስ ምን ጎድሎብህ? ምንስ አስቀየምኩስ? እያሉ ብዙዎቻቸው ጦርነት ይፈጥራሉ። እና ፈኪ ምን አለች? ለምን ከሌላ ሴት ጋር ትሄዳለህ? ለምንስ ትጀናጀናለህ? ብላ ጦርነት አነሳች ማለት ነው። እና ያው እሷም ደግሞ ሶፊ ከቶፊቅ ጋር ተጣልተው የለም ቶፊቅናም ደግሞ ሶፊ በዚህ ምክንያት ነው የተጣሉ። ቶፊቅ ከሶፊ ጋር ልካ አላስርም ብሎ ነው ሶፊን ያስለቀሳት ማለት ነው። ፈኪም ደግሞ በተራ ከፈኪ ጋር አልኖርም አልፈልጋትም እያለ እሷን እያስለቀሳት እሷን እያስከፋት እናያለን ማለት በጣም አንገቷ ደፍታለች። እና ያው እኔና እሷን እንወያይ ነው። ለዛ ነው አጠገብ ያስቀምጥኳት ማለት ነው። ሁለተኛው ደግሞ ርዕሴ ሀይሚ ያው በብሩኬ ፍቅር በጣም ከስታለች። በጣም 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 ለወንድማ ብለሽ እንደዚህ መክሳት የለባትም። እውነቴ ነው ተመልካቾቼ፣ ፍረዱ ፍረዱ። ለወንድ ልጅ ብላ እንደዚህ መክሳት የለባትም። ነገ ብትታመሚ ትቶሽ ይሄዳል። ሌላ የምታምር ሴት ይፈልጋል ማለት ነው። ስለዚህ አንቺ ለወንድ ልጅ ብለሽ እንደዚህ መክሳት የለብሽም። መብላት መጠጣት አለብሽ። ራስሽን መጠበቅ አለብሽ። እና ለወንድ ልጅ ብላችሁ ራሳችሁን መጉዳት የለባችሁም። እስኪ ሀይሚን እዋት። በጣም ነው በጣም ነው የከሳች ማለት እንደ ህፃን ልጅ ነው የሆነችው ማለት ነው። የለበሰችው tight ለህፃናት ራሱ አይሆንም ማለት ነው። እና ለወንድ ብላችሁ መክሳት የለባችሁም ማለት ነው። ያው ፈኪም ደግሞ ችግሯ ተናግራለች። ሶፊና ቶፊቅ ተጣልተዋል። እኔስ ከማን አንሳለሁ? ሶፊ ጓደኛዬ ናት እና እነሱን ስለተጣሉ እኔም ልጣላ ብዬ ጦርነት አነሳሁ ከአህሙ ጋር ብላለች። አህሙና ፈኪ ሰሞኑ ተጣልተዋል። አንድ ላይ አይደሉም። እያያችሁ አንድ ላይ ቪዲዮ እየሰሩም አይደለም እና አስታርቋቸው ማለት ለዛ ነው የከፋት። ያው መግቢያው ላይ ለዛ ነው አጠገብ ያስቀመጥኳት ማለት ነው። ችግሯ ምን እንደሆነ ልትነግረኝ ለዛ ነው አጠገብ ያስቀመጥኳት ማለት ነው። እና ሙቤ ደግሞ በሁለት ሴቶች መሀል ላይ ቆሞ በዚህ ቁመቱ ሰማይና ምድር በሉት እና ያው መብቴ ነው ሁለቱንም ማግባት እችላለሁ እያለ ከሴቶች ጋር ሲፎካከር አይተንም። መብትማ መብት ነው። በአሁን ላይ እንኳን ሁለት ለማግባት አንዱም እንኳን ለማኖር አልቻሉም ማለት ነው። እውነቴን ነው የምላችሁ እንኳን ሁለት ሶስት ለማግባት አሁን ላይ ለአንዷም ሀቅ መውጣት አልቻሉም ማለት ነው። እና በጣም ከባድ ነው። ከአስሮ ሴት ዙጥ ዙጥ አትበሉ ማለት ነው። እዚህ ጋር ደግሞ ጎን ለጎን ያሉ ሀሰንና ብሩኬና ሀይሚ እንደውም ሀሰን ናቸው ማለት ነው። እቺ ያ ሙስሊም ናት መሰለኝ አላቅም። ሙሉ ቀሚስ የለበሰችዋ ለምን መጣሽ ስትባል አይ ያው ከብሩኬ ጋር የሆነ የምንመካከረው ነገር አለ ብላ ሸቅ ብላ ወደ ሀይሚ ጋር መጣች ማለት ነው። ሀይሚ ደግሞ ከእግሯ እስከ ጭንቅላቷ አፈጣ አየቻት ማለት ነው። እሷ ያው ብሩኬ ልትወስድባት ነው የመጣች። አያችሁ አይደለም? እሷ ለብሩኬ ብላ እንደ እንጨት ደርቃ ገና ደግሞ እቺ ልትወስድባት ስሟ ግን አላውቃትም። ስሟ የምታውቁ ካላችሁ comment አሳውቁኝ ማለት ነው። እና አሁን ላይ ሴቶቹ በጣም ፈጣጣ ሆናችኋል። በጣም በጣም ማለት አያችሁ የሌላ ሰው ባል ለመጥለፍ ወይም ደግሞ ለመስረቅ ትሞክራላችሁ ማለት ተው፣ ይቅርባችሁ። ሌብነት ጥሩ አይደለም ማለት ነው። እና ሀይሚና ጓደኛዋ ጦርነት ያነሱ እንግዲህ ብሩኬ የኔ ነው። እኔ ለሱ ብዬ ነው እራት ሳልበላ፣ ቁርስ ሳልበላ፣ ምሳ ሳልበላ ደርቄ የምኖረው። ያው በሱ ሀሳብ በሱ ጭንቀት እንደ እንጨት ደርቅ ያለሁ ያለች መልስ ሰጥታለች ማለት ነው። እንግዲህ ከእንደዚህ አይነት ጠብቀን ማለት ነው። ሀይሚ ፈኪ ደግሞ ያው አጠገቤ አስቀምጫታለሁ። እኔና እሷ ሻይ የምንጠጣ ነው። ያው ይሄ መጀመሪያ ለራስ ስላፈላሁት ለእሷ ደግሞ ሌላ ትኩስ fresh ላፈላላት ነው። ግን መጀመሪያ የእሷም ወሬ ይለቅ የኔም ወሬ ይለቅ። ያው እኛ ሴቶች ደግሞ ወረኛ ነን። አቤት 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 አቤት! በዓለም ላይ ግን እንደኛ ወረኛ አለ ይሆን? በጣም ነው ወሬ የምንወደው። በተለይ ሻይ ከተፈላ፣ በተለይ ደግሞ ቡና ከተፈላ አቤት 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 ተውት፣ የወሬ እንትኑ ነው የምናወጣው። እና አሁን ፈኪ ያው ችግሯ ምን እንደሆነ ልትነግረኝ ነው። ያው ጎን እኔና እሷ ያው አጠገብ ለአጠገብ ነው የተቀመጥን። እንግዲህ ምን ሆነሽ ነው? ሰሞኑ በጣም አዝነሻል፣ አንገትሽን ደፍተሻል። ምን ሆነሽ ነው እህቴ? ማን አስቀየመሽ? ማን አስከፋሽ? ምን ሆነሽ ነው ብዬ ስጠይቃት አይ እንደዚህ ሶፊና ቶፊቅ ስለተጣሉ እኔ ስለምን ይቀርብኛል ብዬ ከአህሙ ጋር ተጣላሁ ብላ መልስ ሰጠኝ። እና ቶፊቅና ሶፊ ቢጣሉ አንቺ ከአህሙ ጋር መጣላት አለብሽ? አዎ እኔስ ከማን አንሳለሁ እያለ አይ መጃጃል ሰሞኑ ጠፍተዋል። ፈኪ አሁን ሰሞኑ ቪዲዮ እየሰራች አይደለም። አህሙም እንደዛ እንደ በፊት ቪዲዮ እየሰራ አይደለም። ግን አትጣሉ፣ መጣላት ጥሩ አይደለም። እና ተመልካች ማለት ነው የዛም የዚህም ወሬ ከምታበኩ አስታርቋቸው። ቶፊቅና ሶፊ እንዲታረቁ አድርጓቸው። አህሙና ፈኪ እንዲታረቁ አድርጓቸው። ዝም ብላችሁ ጨው በዛ፣ በርበሬ አነሰ፣ ሚጥሚጣው ተሰቀለ፣ ጨው ገለፈለ፣ እርዱ ወረደ ከምትሉ የተጣሉ ሰዎች አስታርቋቸው። እውነቴ ነው የምላችሁ እና በጣም በጣም ነው ያዘነችው። አንገቷ ደፍታለች። ያው እኛ ሴቶች ደግሞ ትንሽም ነገር ይበቃናል። ወሬ እንደምንወድ ደግሞ ያው ስንከፋም እንደዛ ነው ማለት ነው። ስለዚህ ፈኪ ሁለተኛ በሆነ ባልሆነ ነገር መጣላት የለብሽም። ባልሽንም ማስቀየም የለብሽም። ለዛ ነው አጠገብ ያስቀመጥኩሽ ማለት ችግርሽ ምን እንደሆነ አይ መጃጃል እና ሁለተኛ እንዳይለምድሽ ማለት ነው። እና እኔ እንደ እህትነት መክሬሻለሁ። ከባልሽ ጋር አትጣሊ ማለት ነው። በጣም ይደብራል። አሁን ላይ ሴቶቹም ሰክራችኋል፣ ወንዶቹም ሰክረዋል። ማን እውነተኛ ይሁን ማን ውሸተኛ ይሁን ግራ ገብቶናል። እኛ እውነቴ ነው የምላችሁ ግራ ገብቶናል። እና አሁን ላይ አስታራቂ የለም የሚያጣላ እንጂ አትጣሉ። መጣላት ጥሩ አይደለም። አንዷ ተጣልታ እኔም ልጣላ ይሄ ስህተት ነው። ይሄ የሰይጣን ስራ ነው ማለት ነው። እና ተመልካቾቼ በጣም በጣም ያስጠላል ማለት ነው። ለምሳሌ አንድ ጓደኛ የተጣልታ እኔም ደግሞ ከባሌ ጋር መጣላት አለብኝ? እውነት ነው፣ በጣም ስህተት ነው። መጣላት የለባችሁም። እና እንግዲህ ያው ቶፊቅና ሶፊ ቶፊቅ ሶፊ 100,000 subscribe ስትገባ እመኑ ይታረቃሉ ማለት ነው። ይታረቃሉ። እና ፈኪም ደግሞ ሶፊ ከቶፊቅ ጋር ተጣላች ብለሽ እሷን መከተል የለብሽም። ጥሩ አይደለም። ከቻልሽ አስታርቂያቸው፣ ካልቻልሽ ደግሞ ዝም ማለት አለብሽ። እነሱ ተጣሉና እኔም ልጣላ ይሄ ጥሩ አይደለም ማለት ነው። እና ተመልካቾቼ ሀይሚና ብሩኬ እንደምታውቁ በጣም ይዋደዳሉ። በጣም በጣም peace ናቸው ማለት ነው። ግን አሁን ላይ ደግሞ በብሩኬ ምክንያት ሀይሚ እንደ እንጨት ነው የደረቀችው። ለምን ለወንድ ብላችሁማ እንዴ ራሳችሁ መጉዳት የለባችሁ፣ መብላት መጠጣት አለባችሁ እንዴ። እናንተ እኮ ስትቆሹ ወይም ደግሞ ስታረጁ ወይም ደግሞ ንጽህና ከሌላችሁ ወይም ደግሞ የማታምሩ ከሆነ እናንተም ተወት ያደረጉና ሌላ የምታምሯ ፈልጎ ያመጣል፣ ከዛም ያገባል ማለት ነው። እንኳን እናንተ ወጣቶች ይቅርና ትላልቅ ጎረምሳ ያላቸው ሰዎች በተለይ ልጅ ያላቸው ልጅ ኖሯቸው ለትዳር ያደረሱ ሰዎች አሁን ላይ ይለያያሉ ማለት ነው። ተለያይቶ ደግሞ እሷም ለብቻ የምትቀመጥ መሰላችሁ ወይስ ደግሞ እሱ ለብቻ የሚቀመጥ መሰላችሁ? አይደለም። እሱም ደግሞ ገና ሀብላ ሀሀ የምትል ልጅ ፈልጎ አምጥቶ ያገባል ማለት ነው። እሷ ደግሞ አያችሁ አይደለም እዚህ ጋር ልዩነታችን፣ ወንዶቹ ገና ከወንድ ጋር ያልተኛች ወንድ ያነካት ፈልጎ ያመጣል ማለት ነው ወንድዮ። ሴቲቱ ደግሞ ያገባ አግብቶ የፈታ የልጆች አባት ካስሩ የተረማመሰ ሴት ነው የምታገባ ማለት ነው። እዚህ ጋር ልዩነታቸው አያችሁ አይደለም? ስለዚህ ወገኖቼ ምንም ቢሆን እንደ መጀመሪያ የሚሆን ነገር የለም። የመጀመሪያ ወንድ ይሻላል ማለት ነው። ስለዚህ like እና subscribe ማድረጋችሁን እንዳትረሱ። እዚህ ጋር like አድርጉኝ እያልኩ ነው። ሻይም እየጠጣሁ ነው። ያው ሻይ ስንጠጣ ደግሞ በዛኔ ሙቀት ነው። በዛኔ ደግሞ ሙቀት ትኩስ ነገር ስንጠጣ አቤት አቤት አቤት! እና ተመልካቾቼ እኔም አሳድጉኝ፣ like አድርጉኝ። ብዙዎቻችሁ ቪዲዮን ታዩታላችሁ፣ ግን like ም አታደርጉም። ቅንነት ለማንም አይደለም ለራሳችንም ነው።